ባንተ ቸርነት ግን ከበደው ሸክሜ።
ይሄ መሬት የኔ፣ ይሄ መሬት ያንተ፣ ከሀገሬ ውጣ፣ ከሀገሬ ውጪ እያላችሁ የገዛ ወገኖቻችሁን የምትጨፈጭፉ ሰዎች፣ የምትገሉ ሰዎች።
ለመዘመር ስራ
ምንም ልናገር ይከብደኛል።
አስባለው አምላክ።
ቤተክርስቲያን እየነደደች ነው፣ የክርስቶስ መንግስት። እኛ ግን እነሆ በሆነ ነገር እየተጣላን ነው።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃል።
ሰላም ጤና ይስጥልኝ ውድ እና የተከበራችሁ የኢኦቲ React ቤተሰቦች፣ እንደምን እንደምንቃችሁልኝ፣ አምደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ስመጣ እኛን ያስተምራሉ፣ ቁም ነገር እንወስድበታለን ብዬ ያሰብኩት ቪዲዮ ሰብሰብ አድርጌ ነው የመጣሁት። ሁልጊዜ እንደምታደርጉት ይሄ ቪዲዮ ሲጀምሩት like ማድረጋችሁን አትረሱ። Like ማድረግ ለእናንተ በጣም ቀላል ነገር ነው። ይሄ ቪዲዮ ብዙዎች ከደርሰው ብዙዎች እንዲማሩበት ስለሚያግዘኝ ሁላችሁም like እያደረጋችሁ ጀምሩት። እንደዚሁም ደግሞ አዲስ ከሆናችሁ፣ ማለትም ገና ዛሬ የመጣችሁም welcome፣ እንኳንም በሰላም መጣችሁ። ይህንን channel subscribe ምትለዋን ጋር ተቀላቀሉ። ማንኛውም አይነት ሀሳብና አስተያየት ካላችሁ፣ ይሄ ይጨመር ይሄ ይቀነስ የምትሉ ነገር ካለ በ comment ላይ አሳውቁኝ። አሁን ቀጥታ የምንሄደው ወደ ቪዲዮአችን።
የአባታችን የአቡነ ሀብተ ማርያም ታሪክ በአጭሩ። የተዋሕዶ ልጆች ይህን ቪዲዮ share በማድረግ ለሚቻላችሁ ሰው በሙሉ አድርሱልኝ። አባታችን አቡነ ሀብተ ማርያም አባታቸው ፍሬ ብሩክ፣ እናታቸው ዮስቲና የሚባሉ በሕገ እግዚአብሔር በሃይማኖት በምግባር ጸንተው የሚኖሩ ደጋግ ክርስቲያኖች የተገኙ አባት ናቸው። አባታችን አቡነ ሀብተ ማርያም ጽንሰታቸው ነሐሴ 26 ሲሆን ውልደታቸው ደግሞ ግንቦት 26፣ እረፍታቸው ደግሞ ኅዳር 11 ነው። አባታችን አቡነ ሀብተ ማርያም የትውልድ አገሩ የራኦይ የምትባል በስተምስራቅ ባለች ሀገር ውስጥ ሲሆን በዚያም ስሙ ፍሬ ብሩክ የሚባል አንድ ደግ ሰው ነበር። ይህም ከክቡራን ሰዎች ወገን የሆኑ ሰዎች እጅግ ሀብታም የነበረ ሲሆን በሕጋዊ ጋብቻ ያገቧት ብሩክት የሆነች ስሟ ዮስቲና የምትባል ሚስት ነበረችው። እርሷም በበጎ ምግባርና ስራ የተጌጠች ናት። ይችም ደግ እናት በሕገ ተወስና ሳለች በጾም በጸሎት በምጽዋትና በስግደትም ታገለግል ነበር። በኋላም ጌታችን በወንጌል ሰው ዓለሙን ቢያተርፍ ነፍሱን ካጠፋ ምን ይጠቅመዋል በማለት የተናገረውን አስባ ለምናኔ ሀብቷን ሁሉም ነገር ጥላ በቅርብ ወዳለ በረሃ ሄደች። በዚያም ወደሚገኘው አንድ ዋሻ ብትገባም ድንገት አንድ ደግ ባህታዊ አገኘች። ያም ባህታዊ ስለ አመጣጧ በተግሳጽ መልኩ ቢጠይቃት እርሷም የመጣችው በዚያ ሰው እንደሌለ አስባ እንደሆነ ነገረችውና ከዚያም ወጥታ ወደ ሌላ ዋሻ ልትሄድ ስትል መንፈስ ቅዱስ ተገልጾላት ከእርሷ ደግ የሆነ ቅዱስ ፍሬ እንደሚወጣ ነገራት። ወደ ዓለም እንድትመለስ አዘዛት። እርሷም የእግዚአብሔር የወደደው ይሁን ብላ እያመሰገነች ተመለሰች። ከጥቂት ጊዜያት በኋላም ይህ ታላቅ ጻድቅ ተጸንሶ ተወለደ። በዚያም ሁላቸውም እጅግ ደስ ተሰኙ። እንደ ሥርዓቱም ሲጠመቅ የመጽሐፍ ስሙም ሀብተ ማርያም አሉት። እርሱም በሕገ በስርዓት እያደገ ሄደ። ወደ ቤተ ክርስቲያንም ሲወስዱት እግዚኦ መሐረነ ክርስቶስ የሚለውን ጸሎት ቢሰማ እጅጉኑ ወደዳት። እርሷም ይዞ ከቤቱ ሌሊቱን የሚጸልይና የሚጋደል ሆነ። በኋላም አባቱ የበጎች ጠባቂ አደረገው። በአንዲት ዕለትም በጎቹን እየጠበቀ ሳለ የበግ ጠባቂዎች ዛሬ ዝናብ ይዘንባልና እንግባ አላቸው። እነርሱም ምንም ደመና አለና ነው፣ ቀኑ ብርሃን ነው አሉት። ባልሰሙትም ጊዜ እርሱ በጎቹን ይዞ ወደ ቤት እንደገባ ኃይለኛ ዝናብ እና ነፋስ መብረቅም የቀላቀለ ዘነበ። በሌላ ጊዜም እንዲሁ አንድ እረኛ በጉልበት ከአባ ሀብተ ማርያም በትሩን ነጠቀው። መልስልኝ ብሎ በስመ እግዚአብሔር ቢለምነው እምቢ አለው። ኋላም በተተወው ጊዜ እግዚአብሔር ያን እረኛ በአየር ላይ ሰቅሎ አዋለው። እረኞቹም አባ ሀብተ ማርያምን በለመኑት ጊዜ እግዚአብሔር ነውና ስለ ስሙ ብሎ የቀጣው መሐሪው እርሱ ከወደደ ይማረው ሲል እረኛውን ተፈታና ወረደ። እረኛውም መጥቶ ከአባታችን እግር ስር ወደቀ። ከብዙ ዘመናትም በኋላ ስሟ አላድባር ወደምትባል ገዳም ገብቶ ከአባ መልከ ጸዲቅ እጅ መነኮሰ። ታላቅ ተጋድሎም ይጋደል ጀመር። በባህር መካከልም በመቆም መዝሙረ ዳዊትን ይደግማል። ግንባሩም የባህሩን አሸዋ እስኪነካው 500 ጊዜ ይሰግዳል። እህልም መቅመስ ትቶ ልክ እንደ ዋሊዎቹ የዱር ቅጠል የሚመገብ ሆነ። 40 40 80 80 ቀንም የሚያከፍል ሆነ። በሌሊትም ቆሞ በማደር በትግሃ ሌሊት በቀንም አራቱን ወንጌላት አዘውትሮ ይጸልይ ነበር። ይህ ጽኑ ተጋድሎውም ያየ አምላካችን ተገለጸለት። አባ ሀብተ ማርያምንም ከግርማ የተነሳ ደንግጦ በግንባሩ ተደፋ። ጌታችንም እፍ ብሎ አጽናንቶት ኃይል ጽን ሰጦት አስነሳውና ወዳጅ ሀብተ ማርያም ሆይ ላጠፋ ሰወር ኃይል ጽን ቃል ኪዳንም ልሰጥህ ነውና የመጣሁት አትፍራ አለው። ጽኑ ተጋድሎውንም በሰማያት ስለ መጽሐፍ ቅዱስ ማቴዎስና የማርቆስ ወንጌል በሚያነቡ ጊዜ ከሌሎች ስውራን አበው ጋር የሚገናኝበትን የብርሃን ሰረገላ እንደሰጠው የቅዱስ ሉቃስና የቅዱስ ዮሐንስን ወንጌል በሚያነብ ጊዜ ደግሞ ሥጋውን ደሙን ለመቀበል ወደ ኢየሩሳሌም የሚሄድበት የእሳት ሰረገላ እንደሰጠው ቃል ኪዳን ገባለት። ሰባት እጅግ የሚያስደንቁ አክሊላትንም አቀናጀው። አንዱ ስለ ድንግልናው፣ ሁለተኛው ዓለምን በውስጡ ያለው ስለመነኑ፣ ሶስተኛው ፍጹም ስለሆነ ምንኩስናው፣ አራተኛው አራቱን ወንጌላት አዘውትሮ በማንበቡ፣ አምስተኛው ስለ ፍቅሩ ሲል ርህራሄና ጥም በመታገሱ፣ ስድስተኛው በልቡ ቂምና በቀል ባለመኖሩ፣ ሰባተኛው ስለ ንጹሕ የክህነት አገልግሎቱና በንጽህና ስለሚያሰርገው መስዋዕት መሆኑን ነገረው። መታሰቢያውን ለሚያደርጉና በስሙ ለሚዘክሩ ከእነርሱ ጋር ለሚኖርበት 500 የወርቅ አምዶ ያላት ቦታ ሰጠውህ አለው። ቅዱስ መላእክትም ሁላቸውም እየተደሰቱ ወንድማችን ወደማያልቀው ሰማያዊ ደስታ ልንወስድ መጠናል አሉት። ይህንም በተናገረ ጊዜ ጌታችን በሶስት ተገልጾ ታየው። መታሰቢያን ለሚያደርጉ በስምህ ለቤተ ክርስቲያን መባ ለሚሰጡ ወደዚች ሀገር አገባዋለሁ። አራቱን ወንጌልም እያነበብህ ስለኖርህ የአንዲቱን ቃል ፍሬዋን እንዳንድ ሺህ አድርጌልሃለሁ። ይኸውም ካንተ በኋላ የሚመጡት ልጆች በመጽሐፍ ገድልህ የሚያነቡና በእምነት የሚሰሙ የገድልህንም መጽሐፍ በተነበበበት ውሃ የሚረጩ የሚነከሩበት ይህ ቃል ኪዳን ሰጥቼሃለሁ። ከዚህም በኋላ ጌታችን ሶስት ጊዜ ሳመው፣ ነፍሱንም ከስጋው በሰላም ተለየች። ቅዱሳን መላእክትም በታላቅ ደስታ እያመሰገኑ አሳረጓት። እግዚአብሔር አምላካችን በዚህ ታላቅ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ወንድማችን ቃሎትን ያሰማልን። የአባታችን አቡነ ሀብተ ማርያም ረድኤት በረከታቸው ፈጣን ምልጃቸው ከኛ አይለየን። ያው እንደሚታወቀው ዛሬ የአባታችን የአቡነ ሀብተ ማርያም መታሰቢያ ቀን ነውና የአባታችን የአቡነ ሀብተ ማርያም መታሰቢያቸው ቀን በረከት ረድኤታቸው አይለየን። ወደ ቀጣይ ቪዲዮ እንሂድ።
ሰሚ ጆሮ አስተዋይ ልቦና ካላችሁ ምናልባት እስቲ ትንሽ ነገር ልበላችሁ። በዘረኝነት ለተጨማለቃችሁ ሰዎች ይሄ መሬት የኔ፣ ይሄ መሬት ያንተ፣ ከሀገሬ ውጣ፣ ከሀገሬ ውጪ እያላችሁ የገዛ ወገኖቻችሁን የምትጨፈጭፉ ሰዎች፣ የምትገሉ ሰዎች፣ ኢትዮጵያ ላይ ታይቶ ተሰምቶ የማይታወቅ ነገር ሁሉ የምታደርጉ፣ በዚህ በ5 ዓመት ውስጥ በተለይ ለተፈጠረው ነገር በሙሉ ሙሉ በሙሉ ኃላፊነት የምትወስዱ ሰዎች እስቲ ሰሚ ልቦና ካላችሁ፣ በቃ ልባችሁ የሚሰማ ከሆነ፣ የሚያዳምጥ ከሆነ፣ የሚገባችሁ ከሆነ እባካችሁ እስቲ እንደው የፈጣሪን ቁጣ እንኳን አስተውሉ። በጎፋ ወገኖቻችን ላይ በደረሰው የተፈጥሮ አደጋ በመጀመሪያ ከልብ ማዘኔን እየገለጽኩኝ ወገኖቻችን ነፍሳቸውን በአጸደ ገነት ያኖርልን፣ ለቤተሰቦቻቸውን መጽናናትን ይስጥልን። ማለት እንደዚህ አይነት አደጋ ሲከሰት እኛ ምን አድርገን ይሆን ብሎ ሰው ራሱን መጠየቅ መቻል አለበት ብዬ አስባለሁኝ። የኃጢአታችን ምላሽ ነው ይሄ። እንደውም እግዚአብሔር አምላክ እጅግ በጣም ከሚባለው በላይ ታግሶናል። እጅግ በጣም ማለት ነው። እና እንደዚህ አይነት የተፈጥሮ አደጋዎች ሲኖሩ ኃጢአታችን ነው፣ እኛ እየሰራን ያለነው በደል ነው ይሄንን እያመጣ ያለው ብለን ማሰብ መቻል አለብን። ጭንቅላታችንን ልናሰራው ይገባል። የሰው ልጅ ዘላለማዊ አይደለም። እንዳያችሁት ወገኖቻችን እንግዲህ ምንም የሚያውቁት ነገር የለም። የሆነ ቤት ተደረመሰ በአደጋ ምክንያት፣ እሱን ለመተባበር ለማገዝ ወገኖቻቸውን በሄዱበት ነው እንግዲህ መሬቱ ተንሸራቶ ያ ሁላ ምስኪን ሰው በዛ ደረጃ ህይወቱን ያጣው ማለት ነው። እና ዛሬ ትኖራለህ፣ ነገ ትኖራለህ፣ አታውቀውም። Any time በማንኛውም ሰዓት ጤነኛ ሆንክ አልሆንክ በማንኛውም ሰዓት ልንሞት እንችላለን። እና እዚህ ሚዲያ ላይ ስለ ዘረኝነት የምታቀነቅኑ አንድ ሳምንት አማራ ትሆናላችሁ፣ አንድ ሳምንት ኦሮሞ ትሆናላችሁ፣ አንድ ሳምንት ትግሬ ትሆናላችሁ። እንደዚህ እያደረጋችሁ ዘር ከዘር የምታባሉ የምታቧጭቁ፣ ሃይማኖት ከሃይማኖት የምታባሉ ሰዎች gift ኣችሁ ሲቀንስ ወደ አንዱ ዘር ትሆናላችሁ። ከዚህኛው ዘር gift የሚሰጣችሁ ስታጡ ደግሞ ወደ ሌላኛው ዘር ትሄዳላችሁ። ብቻ በቃ ጭንቅላታችሁ ውስጥ ምን እንዳለ ግራ እስከሚገባኝ ድረስ፣ እኔ ሰው መሆናችሁን እስከምጠራጠር ድረስ በአንድ ሳምንት ውስጥ የተለያየ ሰው የምትሆኑ ሰዎች አላችሁ። እኛም ደግሞ አያረመንም። ትናንትና ስትሰድቡን የነበረ ዛሬ ደግሞ መልሰን ደግፈናችሁ ለእናንተ gift እየረጨን እንኖራለን። ይሄ ነው ያለው ነገር እና please እስቲ ቆም ብላችሁ ራሳችሁን ከራሳችሁ ጋር አውሩ። አንዳንዴ ከራስ ጋር ማውራት ጥሩ ነው። በቃ ብቻችሁን ተቀመጡና እያደረኩ ያለሁት ነገር ትክክል ነው ወይ? ዘር ከዘር እያጣላሁኝ፣ ሃይማኖት ከሃይማኖት እያጣላሁኝ፣ እዛ ጋር አንዱን እየተሳደብኩ አንዱን ከፍ ከፍ እያደረግኩኝ፣ ነገ ደግሞ ከዚህኛው ሲጎልብህ ወደዛኛው፣ እንደዚህ የምታደርጉ ሰዎች life ኣችሁ ራሱ miserable ነው የሚመስለኝ። እኔ ዝም ብዬ ሳስበው ጥሩ እንቅልፍ ተኝታችሁ የምታድሩ ራሱ አይመስለኝም። እና እንደዚህ አይነት at least የተፈጥሮ አደጋ ሲከሰት የእኔ ኃጢአት ነው፣ እኛ እየሰራን ያለነው ነገር፣ እኛ እየበደልነው ያለው ነገር፣ ፈጣሪን እያስከፋ ነው እያስቆጣ ነው ያለው ነገር ነው እዛ ጋር የተፈጥሮ አደጋ ሊመጣ የቻለው። ምክንያቱም የፈጣሪ ቁጣ ነው ይሄ። ሰው አይደለም መሬቱን ያንሸራተተው፣ ሰው አይደለም ያ ሁላ ሰው እንዲሞት ያደረገው፣ በቃ የፈጣሪ ቁጣ ነው። ለምን? ኃጢአታችን በዝቷል፣ ወንጀላችን በዝቷል። በእውነት እርስ በርስ አንዋደድም። ፍቅራችን ከአንገት በላይ ነው። ሁሉ ነገራችን ማስመሰል ነው። የምንዋደድ እንመስላለን፣ ነገር ግን everything ከአንገት በላይ ነው፣ ሁሉ ነገራችን ማለት ነው። የእውነት የሚዋደድ ሰው በጣም ጥቂት ነው የምታገኙት። እንግዲህ ኢትዮጵያዊ ሆኖ ኢትዮጵያዊን የሚገል ከሆነ ከዚህ በላይ ምን በደል አለ? ምን ግፍ አለ? በእውነት ነው የምላችሁ። እኛ እርስ በርስ የማንዋደድ ከሆነ፣ እኛ አንዳችን ለአንዳችን የአንዳችን መሞት ለአንዳችን የማይሰማን ከሆነ፣ የክርስቲያኑ ቤት ሲቃጠል ሙስሊሙ የማይሰማው ከሆነ፣ የሙስሊሙ ቤት ሲቃጠል ክርስቲያኑ የማይሰማው ከሆነ ምንድን ነው ታዲያ ኢትዮጵያዊ ተብለን አንድ ነን፣ ኢትዮጵያ የፍቅር ሀገር ናት የሚባለው ታዲያ ምንድን ነው? ውሸት ነው ማለት ነው። Okay, so specially ሚዲያ ላይ ዘር ከዘር የምታጨፋጭፉ፣ ሃይማኖት ከሃይማኖት ከአንዱ ሲጎልባችሁ አንዱ ሆነ ብላችሁ ሚዲያ ስራችሁ የሆኑ ሰዎች አላችሁ። ራሳችሁን ታውቁታላችሁ። እኔ አክቲቪስት ነኝ ብላችሁ ራሳችሁን የምትጠሩ፣ ዘር ከዘር የምታባሉ፣ ሞቅ ሲልላችሁ አንድ ሳምንት አንዱን ትሰድባላችሁ፣ አንዱ ሲጎልባችሁ አንዱን ሰው እንደዚህ ስራ የምትሰሩ ሰዎች any time እየተነፈሳችሁ ወይ ደግሞ live ላይ ቁጭ ብላችሁ እያወራችሁ እንዲህ ጤነኛ ሆናችሁ መተንፈስ፣ መብላት፣ መጠጣት እየቻላችሁ any time ጸጥ ልትሉ ትችላላችሁ፣ ልትሞቱ ትችላላችሁ። ይሄንን አስቡ። ሞት እንዳለባችሁ አስቡ። ዛሬ እዛ ጋር የምታጋድሉት የምታጨፋጭፉት ሰው ነገ ደግሞ በእናንተ በቤታችሁ ይመጣል። ማታስቡት ነገር ይመጣል። ወይ በጤናችሁ ልትፈተኑ ትችላላችሁ፣ ወይ በቤተሰባችሁ ልትፈተኑ ትችላላችሁ፣ ወይ እናንተ ራሳችሁ ማታ ሰላም እደሩ ብላችሁ በሰላም ተኝታችሁ ጧት ላትገኙ ትችላላችሁ። እና please ተመለሱ ወደ ራሳችሁ። ፍቅር ይኑረን፣ አንድነት ይኑረን፣ ሰላም ይኑረን እላለሁኝ።
አሁን በትክክል እህታችን የምትናገረው እውነቷን ነውና ብዙ ጊዜ ስንመለከት ቲክቶክ ላይ በዚህም በዛም የሚሆኑ ወገኖች አሉና ያው ወዳለበት ወደ ነፈሰበት የሚነፍሱ ሰዎች አሉ። አንድ ጊዜ አማራ ጋር፣ አንድ ጊዜ ኦሮሞ ጋር፣ አንድ ጊዜ ኦርቶዶክስ ጋር፣ አንድ ጊዜ ጴንጤ ሙስሊሙ ጋር እያሉ ሰዎችን እያወናበዱ ለራሳቸው የሚሆነውን gift እየሰበሰቡ የሚኖሩ፣ በዚህ አይነት መልኩ ህይወታቸውን የሚመሩ፣ የገቢ ምንጫቸው ያደረጉ አሉ ፖለቲካውንና እንደዚሁ ደግሞ ሃይማኖትንም እንደዛ ያደረጉ ሰዎች አሉ። ይሄ ደግሞ ልክ አይደለም። አሁን ስንመለከት የፈጣሪ ቁጣ እንደምንመለከተው ነውና ባሳለፍነው ሳምንት ውስጥ ከ1,000 ወደ 1,000 የሚጠጉ ሰዎችን ነው በሞት ያጣናቸው ወገኖቻችን እና ይሄ ራሱ እንደ አንድ ማስረጃ ሆኖ ሊታይ ይችላል። እኛ ማየት አለብን፣ ማሰብ አለብን። እህታችንም እንዳለችው ራሳችንን መጠየቅ አለብን። ማነን እኛ ምን ስለሆንን ነው ብለን ወደ ፈጣሪ መመለስ በንስሐ መታጠብ ይኖርብናልና።
የቋንቋ በሌላ ቋንቋ የማዜም ጉዳይ ቅዳሴያችንን የምናዜመው በግዕዝ ብቻ ነው። ማንም ያልፈቀደላቸው፣ በሕግ የማይታወቁ፣ ቤተክርስቲያናችን የማታውቃቸው፣ ቅዱስ ሲኖዶስ ያልፈቀደላቸው፣ በቅዱስ ሲኖዶስ ያልተፈቀደ፣ ዝም ብለው ብድግ ብለው በኦሮምኛ እናዜማለን ብለው ዜማውንም ጭምልቅልቅ እያደረጉ ወይም ሙያው የላቸው፣ የሙያ ዜማው የላቸው፣ አልዋሉበት፣ አልተማሩ፣ አላወቁ፣ በራሳቸው ፈጠራ እንደውም እኔ ለሀገሬ ያሬድ ነኝ አይነት አባባል ይዘው ብልሽሽት እያደረጉ በዚህ ምዕመናን አልተደሰቱም። በእውነት ኦሮሚያ ክልል ላይ እናያለን፣ እናውቃለን። አልተደሰቱም ምዕመናን በዚህ ያውቃሉ። ምዕመናን ምን እንደሚፈልጉ ያውቃሉ። እና የቅዳሴ ዜማን በኦሮምኛ አልፈለጉም ምዕመናን። ተነቦላቸው ትርጓሜውን አውቀው መረዳት ነው የፈለጉት። እና እስከ ዛሬ ድረስ የቅዳሴያችን ዜማ የተፈቀደው በግዕዝ ብቻ ነው። በአማርኛም አልተዜመም፣ በትግርኛም አልተዜመም፣ በኦሮምኛም ሊዜም አይችልም። ያ የሌላ አካሄድ ጉዳይ ነውና ይህ መቆም አለበት። በቅዱስ ሲኖዶስም ይታሰብበታል። ከሌላው እንኳን እንደው ምሳሌ ማድረግ አይቻልም እንዴ? ሌላ ሃይማኖት በሌላ ሀገር ቋንቋ ሲያዜም ህዝቡ በሚያውቀው እናዚም ብለው ገብተውበት በኦሮምኛ በአማርኛ ተዚሟል እንዴ? አልተዜመም እኮ እስከ ዛሬ ድረስ በውጭ ሀገር ቋንቋ በቃ የሃይማኖታቸው መሰረት ነው ብለው በዚያ ነው የሚያዜሙ። እስካሁን ድረስ በሱ ነው እየተጠቀሙ ያሉት።
በእውነት ብፁዕ አባታችን አቡነ ናትናኤል ረዥም ዕድሜ ከጤና ጋር ያስጥልን፣ በረከታቸው ይደርብንና ሳይናገሩ ስራቸው ራሱ የሚናገር አባት ናቸውና በቅርቡ እንግዲህ ተአምረ ማርያምን ራጂ ማርያም ብለው እንግዲህ ወደ ኦሮምኛ ተርጉመው በኦሮምኛም ለሁለተኛ ጊዜ ይመስለኛል እንደዛ ነው። እሳቸው ሳይሆኑ መጀመሪያም ተርጉሞ ነበር። አሁንም ደግሞ በእሳቸው በኩል ለሁለተኛ ጊዜ ተርጉሟል ማለት ነው ተአምረ ማርያም ወደ ኦሮምኛ። ይሄ ደግሞ በጣም ደስ የሚያሰኝ ነገር ነው። ወንጌል እንግዲህ የቤተክርስቲያን ተአምራት የእናታችን ቅድስት ድንግል ማርያም ሆነ ሌሎች ገድላት ድርሳናትም በሁሉም ቋንቋ ቢስፋፉና ሁሉም አንብቦ ቢረዳው የገድላት ድርሳናት ዋና ዓላማ እንግዲህ የእነሱን ታሪክ እያየን በፈተናው ሲያልፉ ያን እኛም ፈተና ከገጠመን በምን መልኩ ማለፍ አለብን የሚለውን ከነሱ መውሰድ ስለሆነ በእውነት አባታችን ትልቅ ነገር እያበረከቱ ያሉ ናቸውና፣ ሌላው ደግሞ አሁን ስንመለከት በኦሮምኛም ይዜማል በትግርኛም የሚባል ነገር አለና በተለይ በኦሮሚያ በኩል ስንመለከት በኦሮምኛ ካላዜምን ወይም የግዕዝ ቅዳሴ አንቀድስም። እንዲሁም አንድ የሆነ ዘፈን ነገር ወጥቷላ፣ በኦሮምኛ ምንድን አማርኛና ግዕዝ ቅዳሴ የለም ከኦሮምኛ ውጭ የሚል ነገር ሰምተን ነበር አንድ ሰሞንና ይሄ ደግሞ ልክ አይደለም ብለው የተቃወሙት እንግዲህ ኦሮምኛውን ቅዳሴ ሳይሆን ዜማውን ነው። ዜማው መሆን ያለበት የግዕዙ ብቻ ነው። ያው አባታችንም እንዳነሱት ሌላውን እምነት እንኳን ምሳሌ ማድረግ ባይገባንም እነሱን ከወሰድን ለምሳሌ ከሙስሊሞች ስንመለከት የሚያደርጉት በአረብኛ ነው። ለአባታችን ረዥም እድሜ ከጤና ጋር ያስጥልን።
Yoo xumuramtee kana bichaa barbaada. Tana bichaa barbaada. Badde kaa carqii na baarta. Badde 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 carqii na baarta.
Carqii Minilik.
Carqii na baarta.
Wangeelatti illee yoomnu kana booda. Bakka. Wangeela hin jaalan.
Roomee boqonnaa 1 lakkoofsa 16. Layyaa.
Leeyyoo waa'ee gooftaa kan nu gaafa'u lubbuu kootiin barreeffame wareegamaa naaf kenname.
እንግዲህ እንደምንመለከተው ይሄ አሁን ስልጣኔ ነው፣ ማወቅ ነው። በቃ በጣም ሰልጥነው ሞተዋል። ሰንበት ተማሪ ናቸው፣ ነጠላ ለብሷል ምናምን። እነሱ ቤት እውቀታቸው ነው። በቃ አሁን ባንዲራው ጠልተው ሞተዋልና አርማው የቤተክርስቲያን ስለሆነ ከመሃል አውጥተው አርማውን ይወስዱታል። ባንዲራውን ደግሞ አረንጓዴ፣ ቢጫ፣ ቀይ ስለሆነ ያው የሚታሰብ አስተሳሰብ አለ በእነሱ በኩል። ሲናገሩን ከሰማን የሚናገሩት ቃል አለና ምን አድርገውታል? ባንዲራው ወይ ያቃጥሉታል ወይ ይጥሉታል። ብቻ ያቃጥሉታል ነው፣ ሌላ ነገር የለውም። እና አርማውን ከመሃል አውጥተው ያው ስልጣኔ ነው በእነሱ ቤት። እንደዛ ከሆነ ቅዱሳን ስዕላት ላይ ስንመለከት ስዕለ ላይ አረንጓዴ፣ ቢጫ፣ ቀይ የተቀቡ ናቸው አብዛኞቹ ስዕላት። እና ያው ወደ ስዕላትም አልፎ እነዛን መቅደዳቸው የማይቀር ነው ማለት ነው። ስዕላትንም ቀደው አውጥተው ከቤተ መቅደስ አውጥተው እንደማይጥሉ ምንም እርግጠኛ አይደለም፣ ማስረጃም የለንም። ባንዲራውን እንደዚህ ካደረጉ ነገ ደግሞ ስዕላት ላይ ያለውን አረንጓዴ፣ ቢጫ፣ ቀዩን ደግሞ ቀዶ አውጥተው ይጥሉታል፣ ያቃጥሉታል። ይሄ የማይቀር ነውና በጣም ያሳፍራል። እውነት አሁንም ድረስ ሰው በዚህ ሞኝነት ውስጥ መኖሩ እንደዚህ ማሰቡ በጣም የሚገርም ነው። በሰለጠነ ዘመን ውስጥ እየኖረ ሰው እንዴት በዚህ ልክ ዘግጦ ታች ወርዶ ዘርን እያሰበ ፖለቲካን እያሰበ ሃይማኖቱ ጋር እያቀላቀለ ብቻ በጣም ከባድ ነውና እኛ እንደዚህ ስንባላ እንግዲህ አባታችን አባ ገብረ ኪዳን የተናገሩት ነገር አለ። እስቲ እሱን ለማስታወስ ያክል እንስማቸው።
ምንም ልናገር ይከብደኛል። ቤተክርስቲያን እሳት ውስጥ ናት። ቤተክርስቲያን እየነደደች ነው፣ የክርስቶስ መንግስት። እኛ ግን እነሆ በሆነ ነገር እየተጣላን አለ። በፍጹም ተኩላዎች ነን። በእውነቱ እየሮጡ ዶ መቁረብ አይደለም ክርስትና። እንዴት ይሻለናል? ምን ብንደረግ ነው የሚሻለው? በጦር እየተወጋ የሰበከው ወንጌል እኮ ነው። መቀለጃ አይደለም፣ ነጠላ አይደለም ክርስትና። እንዴት መታረቅ ያቅተናል? የገዛ ፍትወቶቻችን ማሸነፍ ቢያቅተን ይቅርታ ያቅተናል እንዴ? እየቀለድን ነው። መቼ ነው የምንነቃው ግን? ብቻ እግዚአብሔር ይሆነ። ዛሬ ካልነቃን ሰይፍ ይበላናል። ቤተ ክርስቲያንም ከእጃችን ትነጠቃለች። የማትነሳ ከሆነ መብራቱን አጠፋዋለሁ ብሏል ክርስቶስ። ያጠፋዋል። ክህነቱም ይታጣል፣ ቤተክርስቲያኑም ይታጣል፣ ቁርባኑም ይቀራል።
በእውነት ለአባታችን ረዥም ዕድሜ ከጤና ጋር ያስጥልን። ከዚህ በፊት እንግዲህ አባታችን እንደዚህ ብለው ነበርና አሁንም ቢሆን ሰው እንግዲህ መስማት ተስኖት በዛው በሞኝነት ውስጥ መኖሩ ያው እውቀት መስሎት በሱ በኩል አራዳ የሆነ መስሎት እንደዚህ እያደረጉ ይገኛሉና ብቻ እግዚአብሔር አምላካችን ልቦና ይስጣቸው። ዞራችንም ይህን ይመስል ነበር ቪዲዮአችን። ያው እንደተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ ባሪፍና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።